እስከ መቼ ድረስ ለሳውል ታለቅሳለህ? ከስተህ ተቋቁሮሃል፣ ድክም ብሎሃል፣ ምን እንደምታደርግ ማወቅ ተስኖሃል። ዛሬም ታለቅሳለህ ሁል ጊዜ ለቅሶ፣ ድፍት ውድቅ ብሎ አንገት አጎንብሶ። እንዲሁ በማልቀስ ቀን አስቆጥረሃል፣ የናቅሁትን ሳኦል አልለቅም ብለሃል። በእስራኤል ፍላጎት ሳኦል የነገሠው፣ ሕዝቤን ያስወጣና ያስገባ የነበረው፣ ልቤን ያልተረዳ ልቡን የሚከተለው እሱ አይደለም እንዴ ትእዛዜን የናቀው? አጥፋልኝ ያልኩትን የሕዝቦቼን ጠላት ሁሉን ሳያጠፋ ልቡ በመጎምጀት በመሠዊያዬ ላይ እርም ይዞ የቆመው ቃሎቼን የናቀ ትእዛዜን እምቢ ያለው ሳኦል አይደል እንዴ እንደ ልቡ የሆነው? መታዘዝ ከመሥዋዕት ማዳመጥ ከበግ ስብ እንደሚበልጥብኝ ቆም ብለህ አስብ። እስከ መቼ ድረስ ለሳውል ታለቅሳለህ? ወደ እሴይ ቤት ሂድ ያስቀመጥኩት አለ። የእኔ ምርጥ ዕቃዬ በዛ ያስቀመጥኩት፣ ሐሳቤን ያወቀ እኔም የወደድኩት፣ ልቤን የተረዳ የልቤ ነው ያልኩት፣ መንፈሰ ሰባራ ልቡ ደግሞ ትሑት፣ ትውልድን እንዲደርስ እኔ ያዘጋጀሁት በእሴይ ቤት አለ ብላቴናው ዳዊት። እግዚአብሔር ነበረ ሳሙኤልን እንዲህ አለው፣ በማልቀሱ ብዛት መድከሙን ስላየው። ዛሬም በዚህ ዘመን እኛን ያደከመን የሽንፈትን ለቅሶ ሁሌ የሚያስለቅሰን በእግዚአብሔር ፊት የሚያሸማቅቀን ምን ነክቶኝ ነው ዛሬ እኛን የሚያስብለን በእጃችን ይዘን ለመልቀቅ ያቃተን ምንድን ይሆን ዛሬ የእኛ ሳውላችን? ሁል ጊዜ ማልቀስ አልደከማችሁም? የነ ዳዊት ሕይወት አያስቀናችሁም? የእግዚአብሔርን ሐሳብ በደንብ ተረድቶ ጌታ በሚያየው ዓይን ተመልክቶ ዳዊት በዘመኑ ደረሰ ትውልድን የእግዚአብሔርን ሐሳብ ስላወቀው ልቡን። ማሰብ ብንጀምር ስለ ዳዊታችን፣ ማልቀስን ባቆምን ስለ ሳውላችን፣ ዛሬ በእኛ ሕይወት እግዚአብሔር የናቀው እኛና እግዚአብሔር ብቻ የምናውቀው በጸጋው ዙፋን ፊት ሁሌ የምናለቅስበት ልባችን ግን ወዶት የምንሳሳለት በቃሉ ስናየው ሚዛን የማይደፋ ከእግዚአብሔር መንገድ እኛን የሚያጠፋ የእኛ ሳኦላችን መሆኑን ካወቅነው ከምናለቅስ ይልቅ እኛ የምንናቀው። የእኛ ሳኦላችን መሆኑን ካወቅነው ከምናለቅስ ይልቅ እኛ የምንናቀው። አዎ፣ ከምናለቅስ ይልቅ እኛ የምንናቀው።